ያው እንደምታውቁት የነ ጆን ዳንኤል የክስ መዝገብ ዛሬ ላይ የፍርድ ቤት ቀጠሮ ነበራቸው። እናም በዚህ መሰረት ዛሬ ላይ በዋለው ችሎት አቃቢ ሕግ የክስ መመስረቻ ብሎ 5 ቀን ጠይቆ ፍርድ ቤቱ ፈቅዶለታል። የተጠርጣሪዎቹ ጠበቆች በበኩላቸው አቃቢ ሕግ ምርመራውን ሲመራ ቆይቶ እንደ አዲስ መዝገቡን ተመልክቼ ክስ ለመመስረት ለመወሰን እንዲያስችለኝ የክስ መመስረቻ ጊዜ ይሰጠኝ ማለቱ ተገቢ አይደለም በማለት ተከራክሯል። በዚህም መሰረት ክስ ለመመስረት ለመስከረም 3 2017 ዓ.ም ተቀጥሯል።
የዛሬው የነ ጆን ዳንኤል የፍርድ ቤት ውሎ ይፋ ሆኗል። በዚህም ታዲያም በነ ጆን ዳንኤል ወይም ደግሞ ዮሐንስ ዳንኤል ላይ መስከረም 3 ክስ እንዲመሰረት ፍርድ ቤት ትዕዛዝ መስጠቱ ተሰምቷል። ችሎቱ የፖሊስን የምርመራ ውጤት ለመጠባበቅ ለዛሬ ጳጉሜ 4 ቀን 2016 ዓ.ም ተለዋጭ ቀጠሮ ይዞ እንደነበር ይታወቃል። ታዲያም በነ ጆን ዳንኤል መዝገብ ላይ ሲያደርግ የነበረው ምርመራ ጨርሶ ክስ የመመስረቻ ጊዜ መጠየቁ ነው የተሰማው። በዚሁ መሰረት ታዲያ ዛሬ የዋለው ችሎት አቃቢ ሕግ ለመጪው አርብ መስከረም 3 ክስ እንዲመሰረቱ ቀጠሮ ሰጥቷል የተባለው። ተከሳሾች ታዲያ ዋስትና ጠይቀው ነበረ። ዋስትናቸው ውድቅ ተደርጎ አቤቱታቸው በመደበኛ ችሎት እንዲታይ ፍርድ ቤት ትዕዛዝ ሰጥቷል የተባለው። ዛሬ ታዲያ ከዚህ ቀደም የነበሩት እነ ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ ተክላብ ፍርድ ቤት ቀርበው ነበር ተብሏል። ታዲያም መስከረም 3 ምን ይሆናል የሚለውን አብረን የምናየው ይሆናል። መልካም ቀን።